ማህሌት እንግዲህ ጉዶን አለች። ጉዷን ቅድስት ልታወጣላት ነው ማለት ነው። ምክንያቱም እሷ ሞገስ ጋር ቪዲዮ ስላለ፣ የራቁት ቪዲዮ ስላለ ያንን ቪዲዮ ለቅድስት የላከላት መስሏት እንግዲህ ሞገስን ሄዳ ካፌ ውስጥ አዋረደችው፣ ጮኸችበት፣ ሰደበችው። ኤፍራታም ደግሞ ከሱ ጋር እንግዲህ ግንኙነት ልጀምር ነው መሰለኝ። እሱ አውቆ ነው በሴቶች እየተጫወተ ነው ያለው። ሞገስ ማለት አስመሳይ ሰውዬ ነው እና ኤፍራታንም ልክ እንደ መሀሌት ሊያረጋት ነው። እሷንም ቪዲዮ ሊቀርጻት ጭራሽ ዱባይ አንሄድም፣ ለምን ዱባይ አንሄድም አለ። አውቆ ማለት ነው ሊጫወትባት ነው። እሷም እንደዚህ ቀላል ሰው አይደለችም። በነገራችን ላይ ኤፍራታ እንዲሁም የምትሸወድ ልጅ አይደለችም። እንግዲህ አቶ ሞገስ ሚና እየተጫወተ ነው ያለው ማለት ነው። እንግዲህ ማህሌት ሞገስ ልትበቀለው እየሄደች እያለ ኤፍራታ ሞገስን ስትስመው ደረሰች። ከዛ ምን እያረግሽ ነው አንቺ ውሻ፣ አንቺ እንዴት እንደዚህ ታደርጊያለሽ? ልክሽን አሳይሻለሁ። አንተ ውሻ፣ ባለጌ፣ ቆሻሻ። ለቅድስት ምንድን ነው የላክላት? ቪዲዮን ለምንድን ነው ለቅድስት የላከው? ሴትዮ ስለምን እንደምታወሪ እኔ ምንም የማውቀው ጉዳይ የለም። ስለምን ቪዲዮ ነው የምታወሪው? ኧረ እባክህ ቅድስት እሱን ይዛ እያስፈራራችኝ ነው። እንዴት አድርገህ ነው የላክላት? አንቺ እኔ ምንም የማውቀው ጉዳይ የለም ታውቃለህ። አንቺ ኤፍራታ ዝም በይ፣ እኔና አንቺ ቤት እንገናኛለን። አንተ ግን ንግግሬ ከዛ በቃ መቆጣጠር ሲያቅተው ፊቱን እንደ ድመት ቧጭሯት ጥሏት ሄደ። ከዛም ወደ ቤት ተመልሳ እንግዲህ እገልሻለሁ፣ ሞገስን የት አግኝተሽው ነው ቪዲዮ ነው የላከልሽ? ኧረ እኔ የምን ቪዲዮ፣ ስለ ቪዲዮ ምንም የማውቀው ጉዳይ የለም። እትዬ ደግሞ እትዬ ትይኛለሽ እንዴ? አስመሳይ ሌባ፣ እሰራልሻለሁ። ቪዲዮውን እንዴት ነው ሞገስን የት አግኝተሽው ነው ወይስ እኔ ሳልኖር ቤት አምጥተሽው ነው? ሰውየው ስለማን እንደምትይ ራሱ የማውቀው ጉዳይ የለም። ሰውየው ማን ይሁን ምን የማውቀው ጉዳይ የለም። ስለ ቪዲዮ የማውቀው ጉዳይ የለም። ምን ያለቻት አሳይሻለሁ፣ ቅድስት እሰራልሻለሁ፣ እገልሻለሁ ብቻ ብዙ ዛተችባት። ከዛም ስልክሽን አምጪ ስትላት ስልኬ እኔ ጋ የለም፣ ስልኬን ምሳሌ ይዛው ሐኪም ቤት ሄዳለች። ምን ሆና ትንሽ አሟት ነበር አይመልሳት አለች። ኧረ እትዬ እንደዚህ አይባልም፣ ዝም በይ ምን አገባሽ? አዎ አይመልሳት አለች። እንግዲህ ቅድስት በጣም ተናደደች። እኔ እኮ ትዳራቸው እንዳይፈርስ ብዬ ነው እንጂ ለጋሼ ሁሉንም ነገር መናገር አቅቶኝ አይደለም እያለች እንግዲህ ብቻዋን ታጉረመርማለች ማለት ነው kitchen ውስጥ። ከዛም እንግዲህ ከሐኪም ቤት መጡ ከቅድስት ጋራ ቅድስትን እያስጠናቻት ስራዋንም እየሰራች kitchen ውስጥ መጣች ማህሌት። አንቺና ልጅሽ እዚህ ቁጭ ብላችኋል እንዴ እማዬ? ቅድስት እኮ እናቴ አይደለችም። ዝም በይ አንቺ ማን ጠራሽ? አንቺ እኮ ነሽ እናቴ። ብትሆኚማ በማን እድልሽ ግን አይደለሽም አለቻት። ከዛም ምሳሌ ምሳሌዬ ሂጂ አንቺ ሂጂ አንቺ አለቻት ቅድስት። ኧረ እትዬ እንደው ልጅ ፊት እንደዚህ አይወራም፣ ልታስተምርኝ ነው እንዴ? አሁን ስልክሽን ትሰጭኛለሽ አትሰጭኝም አለቻት። ለምንድን ነው የምሰጥሽ? ስልኬ ውስጥ ምንም አይነት ቪዲዮ የለም። እኔ ሞገስ የምትሆንም ሰውዬ አላውቀውም ሲጀመር። ስለዚህ ስልኬንም ለአንቺ መስጠት አይጠበቅብኝም፣ ምንም አይነት ነገር የለም አለቻት። ቅድስት እመኚኝ እሰራልሻለሁ፣ ህይወትሽን ሲኦል ነው የማደርግብሽ አለቻት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። ማህሌት እንግዲህ ውርደቷ ሊጋለጥ ነው። ነገር ግን ምሳሌ ደግሞ መኝታ ክላሷ ተኝታ እንግዲህ ብድግ ስትል አዙሯት ወድቃለች። በዛ አጋጣሚ እንግዲህ መሀሌት ያንን ቪዲዮ ካላጠፋችባት ከቅድስት ወይ ቅድስት ቶሎ ብላ ስልኳን ከደበቀችው እሰየው። ነገር ግን በዛ ድንጋጤ እንግዲህ ሂጂና ስልክሽን አምጪ ምንድን ነው እሱ እያለ ሲጮህባት እንግዲህ ብሩክ አረጋሼ እኔ ምንም አይነት የእርቃን ቪዲዮ አልቀረስኳትም። የምን ቪዲዮ ነው ደግሞስ ምን ብዬ ነው እሷን የምቀርጸው ስትል አውቃ ነው እቻ አስመሳይ፣ እኔ እናንተን ለማለያየት ነው ያደረገችው። ስለዚህ ቪዲዮ አለ እሷ ጋር አለቻት። አውቃ እኮ ነው። እና ቅድስት እንዴት እንደዚህ አይነት ነውር ነገር ታደርጊያለሽ? በጣም ነውር ስራ እኮ ነው ይሄ አላት። አረ እኔ ጋሼ ምንም ያደረግኩት ነገር የለም አለችው። ከዛም አሁን ስልክሽን አምጪ አላት። ጋሼ ግን እኮ ቅድስት ሂጂና ስልኩን አምጪ አልኩሽ እኮ አላት። ከዛም ሲጮህባት የምን ቪዲዮ ነው ስላት እኔ ስልክ ስታወራ ነው የቀረጽኳት። ከዛ መሀሌት ፍጥጥ ብላ አይኗ ሁሉ ትንቀጠቀጣለች፣ ያለበት ያጉላላበት አሉ ትንቀጠቀጣለች። ወባ እንደያዘው ሰው እንግዲህ ቅድስት አሁን ጉዷ ልታወጣው ነው።
ነገር ግን ያው ምሳሌ እንግዲህ አሟት ወድቃለች። ጋሼ ድረሱ ምናምን እያለች እየጮኸች ነበረ ማለት ነው። በዛው አጋጣሚ ስልኳን ከስልኳ ውስጥ ወይ ስልኩን ትሰብረዋለች ወይ ደግሞ ቪዲዮን ታጠፈዋለች ብዬ አስባለሁኝ። መሀሌት ማለት ነው ከቅድስት ስልክ ውስጥ ምናልባት ካገኘችው እና ቅድስት አሁን እህል ዋሽ ሊያልቅ ነው። ማነች እቺ መሀሌት ተብዬዋ? ቅድስትን ደግሞ እገልሻለሁ፣ እሰራልሻለሁ፣ ጠብቂኝ፣ እንደዚህ እንደተጫወትሽብኝ ጭራሽ ባሪያሽ ልታደርግኝ ነው እንደ በገዛ ቤቴ እያለች እንግዲህ ቅድስትን ታስፈራራታለች ማለት ነው። ቅድስት ግን ጀግና ናት በእውነት። ስለዚህ ቅድስት እኮ ከዚህ ቤት ከወጣች እኛ ምንም ነን። ስለዚህ ልጅቱ በጣም ጥሩ ልጅ ናት። ምንም ያደረገችሽ ነገር የለም። ብትቀመጥም ስራዋን እየሰራች ነው። ልጄንም ትንከባከባታለች። አንተ ነሃ የልብ ልብ ሰጥሃት እኮ ነው፣ የልብ ልብ ሰጥሃት ነው ለልጅቷ። ብቻ ብዙ ነገር ለፈለፈች። እንደውም መለፍለፏ ደግሞ በገዛ ስራዋ እኮ የሚገርመኝ ነገር እንግዲህ ብሩክ አሁን ነቅቷል ማለት ያ ሞገስ የሚባል ሰውዬም አስመሳይ ነው። በፈጣሪ ግን ፈጣሪ ከወደዳችሁ ከአስመሳይ ሰዎች ይጠብቃችሁ። በእውነት አስመሳይ ሰዎች ግን እንዴት ያውቁበታል? ማለት ይሄ ውሸትን እውነት አድርገው የሚያወሩት ነገር እና እናንተ እንድታምኗቸው የሚያደርጉት ነገር። አስመሳይ ሰዎች በነገራችን ላይ በምንም አይነት ልታውቋቸው አትችሉም። ማለት የቅርብ ወገናችሁ፣ ዘመዳችሁ፣ ወዳጃችሁ መስለው እየተጠጓችሁ ግን ከጀርባ ሌላ ነገር እየሰሩ እያቀዱ ነው እና ከእንደዚህ አስመሳይ ሰዎች ፈጣሪ አምላክ ይጠብቀን። በእውነት እኔ እንጃ። እንግዲህ ኤፍራታም እህቷ ላይ mood እየያዘችባት ነው። አረ እህቴ አንቺ እንዳሰብሽው አይደለም፣ እኔ እና እሱ እኮ ምንም የለንም። አንቺን surprise ልናደርግሽ ነበረ። ከዛ እና አልሳመሽም፣ አጋጣሚ ነው እኮ እህቴ፣ ምንም የተፈጠረ ነገር የለም። ግን አንቺን surprise ልናደርግሽ ነበረ፣ አንቺ ደግሞ በሌላ ነገር ተረዳሽው ምናምን ብላ እንደምንም ብላ አሳመነቻት። እፍይ አሁን ግን አንቺ ሞገስ እኮ ያለ ስራው ነው እንትን ያልሽው ያስከፋሽው። ግን የምን ቪዲዮ ነው ለቅድስት የላከላት? አረ የምንም ቪዲዮ የለም፣ ግን እንደው መስሎኝ ነው። ምንም ቪዲዮ አላከላትም ለቅድስት አለቻት። እሺ ይሁን እንደዛ ከሆነ ብላ እንግዲህ ይቅርታ አደረገችላት። ከዛ ስለ ምሳሌ እንዴት እንደምትሞት እንዴት እንደሚገላት እየተወያዩ እንግዲህ ጆሮዋን ተክላ እያዳመጠች ነበር ቅድስት ማለት ነው። ያን ጊዜ መሰለኝ እንግዲህ የቀዳቻቸው ስልክ ድምጻቸውን። ምክንያቱም ምሳሌን ገላ ሀብት ንብረቱን በእጇ ማድረግ ነው የምትፈልገው። እቺ ማናት ስሟ መሀሌት ተብዬዋ ማለት ነው። ቅድስት ደግሞ እንግዲህ እንዳያቸዋት ነው የምሳሌ ጠበቃ ናት። ምሳሌን በምንም አታስነካትም፣ በምንም ማለት ነው። ምናልባት እንግዲህ ሱቅ ወይ ምናምን ልካት አላቅም እንዴት እንደምታደርጋት ብቻ። ያው ቅድስትም ሁሌ አብራ ትቀመጣለች ማለት አይቻልም ሕፃኗን። ግን እንደዚህ አይነት ክፋትና ጭካኔ ምን አይነት ጓደኛ ነች እቺ ኤፍራታ ተብዬዋ ራሱ? የእውነት የምትመክራት ምክር ራሱ በጣም የሚያስጠላ ነውና ፈጣሪ ማስተዋሉን ይስጠላ ሁላችንም በእውነት። ለምን ግን ለአጭር ጊዜ እንደው ክፋት ምን ይሰራል? በእውነት ማንም የማንንም ነገር እኮ አይበላም። እቺ መቼና እንዴት እንደሚሆን አይታወቅም። እና እንግዲህ ማህሌት አሁን ምን ይወጣት ይመስላችኋል? ምክንያቱም ጉዷ ይፈላል። አሁን እቺ ህፃና ባትወድቅ ኖሮ ቅድስት እንግዲህ ታሳየው ነበረ ለብሩክ ማለት ነው። ግን አሁን ብሩክም ሁሉን ነገር ይረሳል። እችም ደግሞ በዛ አጋጣሚ ቅድስት ተደናግጣ ስለሆነ ስልኳን ስለማታየው ያንን ነገር ትደልተዋለች። ግን ደግሞ አይምሮዋ ላይ save አድርገዋለች፣ አትረሳም ማለት ነው። ቅድስት ማለት ቪዲዮን ከስልኳ ውስጥ ብታጠፋው ግን ትነግረዋለች ብዬ አስባለሁ። ግን እንዲያምናት ቪዲዮ መኖር ነበረበት። ሆኖም ግን ያው ቅድስትን ስለሚያምናት እንትን ይተማመንባታል ማለት ነው ሰውየው ብሩክ ማለት ነው። ሲጀመር ቅድስትን ከዛ ቤት መቼም አያበራትም ብሏታል። ደግሞ እኔ ለልጄ ሁለተኛ እናቷ ነች እሷ። ኧረ እኮ እኔስ ያልኩት ይሄን አይደለም እንዴ? ታዲያ ለምን ጠቅልላ ሚስት አታደርጋትም ወይ ጠማማ?